የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሩሲያና ዩክሬን ከገቡበት ጦርነት ለማሸማገል በሚል የተለያዩ የስራ እንቅስቃሴዎች እያደረጉ ይገኛሉ። ከሰሞኑ ያልተጠበቀው አራት ሀገራት የረገጡበት ሁኔታም ይኸው የሩሲያና የዩክሬን የሽምግልና አካል አድርገው ይቆጥሩታል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የማደራደር ሂደትም ከተለያዩ ወገኖች የተለያዩ ሀሳቦችና ትችቶች እየተሰነዘሩበት ይገኛል። በዛሬው ዓለም አቀፍ ትንታኔውን እንመለከተዋለን። አማኑኤል ክንደያ ነኝ። የሩሲያና ዩክሬን ጦርነት ከተቀሰቀሰበት ጊዜ አንስቶ በዓለም ሁለንተናዊ ቅርጽ ላይ ያሳደረው አሉታዊ ተጽዕኖ ቀላል እንዳልሆነ ይነገራል። ሁለቱም ሀገራት ወደ ጦር አውድማ የገቡበት ምክንያትም በየፊናቸው የተለያዩ አመክንዮዎችም ሲያቀርቡ ይሰማል። በተለያዩ አቅጣጫዎች የፖለቲካ ግንኙነት ያሉባቸው ቢሆንም ዋነኛው ግን ዩክሬን የኔቶ አባል ሀገር ካልሆንኩኝ ሙቼ እገኛለሁ ማለቷ ነው። ሩሲያም አፍንጫዋ ላይ ተቀምጣ የኔቶ አባል ከሆነችም ሞቷን እንደምታፋጥነው በመረዳትና በምዕራባውያን አይዞሽ ባይነት የተጠነሰሰ ሴራ እንደሆነም ተረድቻለሁ ባይነች። የሆነው ሆኖ የሩሲያና ዩክሬን ጦርነት በዓለም ጥቁር ጥላ ብቻ ጥሎ አላለፈም። ይብስኑ እየተንከባለለ ዳፋው ለሁሉም እንደተረፈ ይገለጻል። ጦርነቱ በተለይም በኢንዱስትሪ ጥገኛ የሆነችው ዓለም የመሰረታዊ ሸቀጦች ዋጋ ንረትን ጨምሮ ሌላው ሌላው አሽመድምዶታል። በዓለም ላይ ያለው የምግብና የማዳበሪያ አቅርቦትም መመሰቃቀል የዚሁ ጦርነት ዳፋ ነው። የኔቶ አባል ሀገራት ባደረጉት ስብሰባም ሁለቱም ሀገራት የማሸማገል እንቅስቃሴ እንዳለ እየተነገረ ቢሆንም አቅጣጫው ግን የለየለት አልሆነም። አሁን ላይ ሁለቱም ሀገራቶች ድርድር እንዲጀምሩ እንዲሁም ግንኙነታቸው በጦር አውርድ እንዲቋጩና ችግሮቻቸው እንዲፈቱ ሽምግልና መጀመሩም እየተነገረ ይገኛል። ዋሽንግተንና የአውሮፓ አጋሮቿ ዩክሬንን ለማስታጠቅ የተጉትን ያክል የተኩስ አቁምና የሰላም ድርድር ወደ ጠረጴዛ ማምጣት ቢችሉ ኑሮ ዛሬ በደረሰበት ደረጃ ላይ ባልደረሰ ነበር። ይህ ጦርነት የዓለምን የንግድ ስርዓት ከማዛባቱን ባለፈ በዓለም አቀፍ ደረጃ የፈጠረው የጦርነት ስጋት ቀላል አልነበረም። በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት በጥቁር ባህር የእህል ምርቶች ለዓለም ገበያ እንዲቀርቡ ካደረጉት ንግግር ባለፈ ዩክሬንና ሩሲያ በሰላም ጉዳይ ፊት ለፊት ተገናኝተው የተወያዩበት ጊዜም አልነበረም። ሆኖም በዩክሬንና ሩሲያ ጦርነት ለማሸማገል ቀንደኛ ተዋናይ ሆነው የቀረቡት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ናቸው። የወቅቱ የአውሮፓ ካውንስል ፕሬዝዳንት የሆኑት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሁለቱም አካላትን ለማቀራረብ ዓላማ ባለው ጉዞ ሳይጠበቁ በአራት ወሳኝ ወሳኝ ቦታዎች ላይ ተገኝተዋልም ነው የተባለው። የፑቲን ወዳጅ እንደሆኑ የሚነገርላቸው የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ሁለቱንም ሀገራት ለማቀራረብና ችግሮቻቸው በንግግር እንዲፈቱ ሁነኛ ሰው እኔ ነኝ በማለትም የጦርነቱ መቋጫ የሚሆን መላ በማፈላለግም ተጠምደዋል። የአውሮፓ ህብረት ለዩክሬን የሚያደርገው የጦር መሳሪያ ሽያጭም እንዲያቆም ሲጠይቁ የነበሩ ቢሆንም አሁን ላይ የወቅቱ የአውሮፓ ካውንስል ፕሬዝዳንት የሆኑት ጠቅላይ ሚኒስትር ኦርባን ተፋላሚ ወገኖችን ለማደራደር ወዲያ ወዲህ ሲሉም ሰንብተዋል። የኦርባን ሽርጉድ ማለት በአንዳንድ የአውሮፓ ህብረት ሹሞች እየተብጠለጠሉ ቢሆንም ይህንኑ እድል ማባከን ዓለምን ከዚህ የበለጠ ዋጋ የሚያስከፍል ነው ሲሉም ኦርባን ተናግረዋል። ትችቱን ወደ መልካም አጋጣሚ ያልቀየርኩት እንደሆነ ታዘቡኝ ሲሉም የተቺዎቻቸውን ነቀፌታ ግብታዊ ብለውታል። ኦርባን ለማደራደር በሚል የራሳቸውን ዲፕሎማሲ እያሳለጡ ነው የሚልና በህብረቱ ስም መነገድ የለባቸውም የሚሉ ትችቶችም እየተሰነዘሩባቸው ይገኛሉ። የሰላም ጉዟቸው ምንነቱ በግልጽ ባልታወቀ ሁኔታ ከሚሉት መካከልም በአውሮፓ ኮሚሽን ፕሬዚዳንት ኡርሱላ ቨንደርላይ፣ በአውሮፓ የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል እና በሌሎች የህብረቱ ከፍተኛ አመራሮች ነቀፌታ እየተሰነዘረባቸውም ይገኛል። ኦርባን በሰላም ጉዟቸው ቻይናን ጨምሮ ሩሲያ፣ ዩክሬንና አሜሪካ ጉብኝት አድርገው የነበረ ሲሆን ጉብኝቱ የሰላም ጥሪ ሲሉም ጠርተውታል። አውሮፓ ከቻይናና ከአሜሪካ በበለጠ የዩክሬንና የሩሲያ ጦርነት ይመለከተዋል የሚሉት ኦርባን ሁለቱም ሀገራት በማቀራረብ ረገድ ቀዳሚውን ኃላፊነት ሊወጣ ይገባ ነበር ባይ ናቸው። በብራስለስ የተካሄደው የአውሮፓ ህብረት ጉባኤም ከዘለንስኪ ጋር የመከሩት ኦርባን ከየካቲት 2022 ወዲህም በዩክሬን ጉብኝት ያደረጉት የመጨረሻው የአውሮፓ ህብረት አባል ሀገር መሪ ሆነዋል። በየካቲት ወር 2022ም በዩክሬን ጦርነት ከተጀመረ ወዲህም ከፕሬዝዳንት ፑቲን ጋር ከመከሩ ጥቂት የምዕራባውያን መሪዎች መካከል አንዱ ናቸው። ኦርባን በአንድ ሳምንት ውስጥም ያደረጉት የዲፕሎማሲ ሙከራ ምዕራባውያን በ2 ዓመት ውስጥም ያላደረጉት የዲፕሎማሲ እንቅስቃሴ አድርጌያለሁ ማለታቸውን ሰምቻለሁ ሲል አርቲ ወርልድ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወዳጅ እንደሆኑ የሚነገርላቸው ኦርባን የአውሮፓ ህብረትና ኔቶ ለዩክሬን የሚያደርጉት ድጋፍ ቀንደኛም ተቃዋሚ ነበሩ። ሰውየው የአውሮፓ ህብረት ለኪየቭ ጦር መሳሪያ ግዢ ድጋፍ የሚውል 6.6 ቢሊዮን ዩሮ እንዲያጸድቅ ሀሳብ ሲያቀርብም ሰባት ጊዜ ያክል መቃወማቸውን ጠቅሶ ፋይናንሻል ታይምስ በዘገባው አስነብበዋል። ከህብረቱ አባል ውስጥም የሰውየው የሰላም ጉብኝት ሌላ ዓላማ እንዳለው የሚያራግቡ በዝተዋል። ኦርባን ተቺዎቻቸውን ጆሮ ዳባ ልበስ በማለትም ዩክሬንና ሩሲያ ከገቡበት እልህ አስጨራሽ ትንቅንቅም ለማላቀቅም ራሳቸውን ሁነኛ ሰው አድርገው ይቆጥራሉ። ሆኖም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሁነኛ ጓደኛ በመሆናቸው የተነሳም የተቺዎች አፍ ማስከደንም ይሻሉ ነው የተባለው። እስከ መጨረሻው እንደሚታገሉ ለደጋፊዎቻቸውም ለነቃፊዎቻቸውም ከመግለጽም አልተቆጠቡም። ከሰሞኑም የምዕራቡ ዓለም ብዙሃን መገናኛዎች የሚሰነዘርባቸው ወቀሳም እንደበረታባቸው ነው። ፋይናንሻል ታይምስ በዘገባው እንዳመላከተው የኦርባን የሰላም ጉብኝት አስመልክቶ ባወጣው ጽሑፍም ሰውየው የፑቲን ወዳጅ መሆናቸው ገልጾ የኦርባን አደራዳሪነት ለሩሲያ ያደላና ሁለንተናዊ ተጠቃሚነት የሚያረጋግጥ መሆኑን አረጋግጫለሁ ብለዋል። ይህ እንዲህ እንዳለም እስካሁን የተገኘው የድርድሩ ፍሬ ከዩክሬን ፕሬዝዳንት ዜሌንስኪ ጋር በነበራቸው ምክክር ፕሬዝዳንቱ ለሰላም ዝግጁ ነኝ ማለታቸውም ተሰምቷል። ይሁንና ዘለንስኪ ፑቲን ባቀረቡት ቅድመ ሁኔታዎች ቅሬታ እንዳላቸው፣ ድርድሩ ለመጀመርም የሩሲያ ወታደሮች ከዩክሬን ግዛት በቅድሚያ ሊወጡ ይገባል ባይ ናቸው። ፑቲን በበኩላቸው ዩክሬን የኔቶ አባል ለመሆን እያደረገች ያለችውን ጥረት እንድታቆምና ከምዕራባውያኑ ግፊት ራሷን እንድታጸዳ ጠይቀዋልም ተብሏል። ከዚሁ እንቅስቃሴ ያልገደበች እንደሆነም የንግግር ሂደቱ ውሃ ቅዳ ውሃ መልስ ነው ሲሉም ፑቲን ነግረውኛል በማለት አደራዳሪው ኦርባን አቀረቡት በተባለው ሪፖርት አስታውቀዋል። የቻይናው ፕሬዝዳንት ሺጂንፒንግ ጋር ባደረጉት ንግግርም የተኩስ አቁም ስምምነቱና ድርድሩ እስከተያዘው የፈረንጆች ዓመት መጨረሻ ድረስም እንዲካሄድ ፍላጎት እንዳላቸው ገልጸውልኛል ባይ ናቸው። አሜሪካ በበኩሏ ለዩክሬን የምታደርገው ድጋፍ አቋም መያዟን ቪክቶር ኦርባን ለአውሮፓ ህብረት ባቀረቡት ማጠቃለያ ሪፖርት ተናግረዋል ነው የተባለው። የአሜሪካው 2024 ምርጫን ተከትሎ የጆ ባይደን እና የዶናልድ ትራምፕ መፋጠጥ ስራቸው ሳያከብድባቸው እንዳልቀረ እየተነገረም ይገኛል። ዶናልድ ትራምፕ እኔ ስልጣን ላይ ብሆን ጦርነቱ በዚህ ደረጃ አይጧጧፍም ነበር የሚል ሀሳብ ሲሰነዝሩ፣ ጆ ባይደን በበኩላቸው ለአሜሪካ ሉዓላዊነት የሚገዳደር በመሆኑ እንደሚገፉበትም ሲናገሩ ተደምጠዋል። የበርካቶች ራስ ምታት የሆነው የአሜሪካ የውስጥና የውጭ ፖለቲካ የ2024ቱ የምርጫ ጉዳይም ተያይዞ እየተነሳ ይገኛል። የዩክሬንና ሩሲያ ጦርነት መቋጫ ካላገኘ ዓለም የመረጋጋቷ ነገር አጠራጣሪ መሆኑንም ብርቱ ጥረት ያስፈልጋልም እየተባለ ይገኛል። ቪክቶር ኦርባን በዚሁ የአደራዳሪነት ሂደቱም ይሳካላቸው ይሆን ወይንስ የነቃፊዎቻቸው አንደምታ ቤት ይመታል የሚለውን ተጠባቂ ካደረጉት ጉዳዮች መካከል ናቸው። ዘገባውን ስናዘጋጅ ፋይናንሻል ታይምስ፣ አርቲ ወርልድ እና ቢቢሲን ተጠቅመናል።